ከዚህ በኋላ ምን አባ ነው የምትናገረው? ከዚህ በኋላ ሁለተኛ አጠገቧ ብትደርስ ስልክ እንኳን ብትደውል እገልሃለሁ።
አንተ ቆዳ ቆረቆንዳ ኖቤል የምትባል ማለት ነው። ምን ነው ምን አባህ ከሚለው ነገር ላይ ርዕስ ላይ አልወጣም እኝክ ብለህ ቁጭ አልክሳ። በሰላም ነው ወይስ የአባትና የእናት ክብር የለም? ማለቴ እናትህና አባትህ በህይወት ቀብረሃቸዋል ማለቴ በጊዜ ማለት ነው። ምክንያቱም አንድን ሰው ተቆንጥጦ ያደገን ሰው ሌላ ቦታ ሄዶ ምን አባህ፣ በመቀጠል ደግሞ እገልሃለሁ ከዚህ በኋላ ስልክ ራሱ ብትደውል እውነትህን ነው። ታዲያ የዋሻችሁትን ውሸት እስከ ጥግ ድረስ ሄዳችሁ እውነትን ውሸቱን እውነት እንዳልሆነ ውሸት እንደሆነ ግልጽ እስካላደረጋችሁ ድረስ ማን ይፋታቸዋል? አብርሃም ዝም ቢል ሌላኛው ሰው ዝም ይላል ብዬ አላስብም። እኛ ተመልካቾች ራሱ ዝም አንልም። እሺ እናንተ ችግር የለውም። ነገር ግን እኛ የምናውቀው ደግሞ ጆሮአችን ዳባ ብለን አናልፍም። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ልም በያላችሁበት ሰላምና ጤና ደስታ እመኝላችኋለሁ። Like፣ share፣ subscribe እያደረጋችሁ እስከ መጨረሻ ተከታተሉኝ። እናንተ like ና subscribe አድርጎ አታሽቃብጡ ተው። ሌላኛው እንግዲህ ኖቤል በትላንትናው ቪዲዮ ለአብርሃም አብርሃም አንቆ ይዟት ትናገር በሚልበትን part ላይ ሮጦ መጣና ልቀቃት፣ ምን አባህ ነው የምትናገረው? ልቀቃት፣ ከዚህ በኋላ ስልክ እንኳን ብትደውል እገልሃለሁ። እውነትህን ነው። ማን ወልዶ ያሳደገው ትገላለህ? እባክህ ማን ወልዶ ያሳደገው? እንደው አንተ እናንተ ማለት ነው። ኧረ በሩታ ህይወት ራሱ ውልቅ ብላችሁ ውጡ ውጡ። በመጣችሁበት ማንም አያውቃችሁም እኮ፣ ማንም የሚያውቃችሁ ነገር እኮ የለም። ወንድም ነን፣ ቤተሰብ ነን፣ ገለመኔ ነን፣ ምንም አይደላችሁ። አናቃችሁም፣ አታውቁንም፣ አያውቋችሁም። የሩታ ቤተሰብ እናንተ መታውቋቸውም። ስለዚህ አትተዋወቁም በምንም ተአምር ማለት ነው። ታዲያ ከመሬት ተነስቶ አንድ ሰው ምን አባህ የሚያስብል ምን አይነት ነገር አለ? በነገራችን ላይ አብርሃም እኔ የዋህ ነው የምለው በምክንያት ነው። ይህንን part ላይ ባስገባሁት ቪዲዮ ላይ ትናገር ሲል ያኛው ምንድን ነው ያለው ኖቤል ምን አባህ የምትናገረው ከዚህ በኋላ ስልክ እንኳን ብትደውል እገልሃለሁ ሲል እኮ አብርሃም እኮ ዝም ብሎ እያየ ነበረ። በቃ ያን ያክል የዋህ ነው የመጨረሻ እስከ ጥግ ድረስ ማለት ነው። አንዳንዴ በሚሰራው ነገር ምናምን አንዳንዶቻችሁ የሆነ በጣም ኃይለኛ ከርደት ብቻ እንዴት ልበላችሁ፣ በጣም ኃይለኛ ነገር ምንድን ነው መጥፎ ሰው ነው እንደዛ አይነት መሰለኝ። እንደዛ አይነት የምትወስዱት ሰዎች ልትኖሩ ትችላላችሁ አንዳንዶቻችሁ። ነገር ግን እንደዛ አይነት ሰው አይደለም ማለት ነው። አስረግጬ ነው የምነግራችሁ። ነገር ግን እዚህ ጋር እናትና አባት አታሰድቡ እና ምን አባህ ስትባል እዛው በጥፊ አታላጋውም ነበር እንደ አብርሃም። እውነት ለመናገር ጋሽዬ እኮ የሚሰደብ አባት አይደለም። እዚህ ጋር ጋሽዬ በነገራችን ላይ guys ን ያገኘሁት በስልክ ማለት ነው። በስልክ አወራሁት። እነዚህ ሁላቸውም እሱም ብቻ አይደለም ያወራውኝ፣ ግን እኔ ከሌሎቻቸው እንትና ጋሽዬ ነበረ ማግኘት የምፈልገው፣ ነገር ግን ጋሽዬን አወራሁት። እነ ኤልዱ ምናምን ከእነሱ ጋር አብረው ነበሩ ማለት ነው። ብዙ ልጆችም ተገናኝተዋል ከነጋሽዬ ጋር። እንዴ ምን አይነት አባት እንደሆነ ብታዩ፣ የምሬ ነው የምልህ፣ ምን አይነት ጨዋ አባት እንደሆነ ማለት ነው። ስለዚህ ትረዳላችሁ። ስለዚህ ምን አባህ የሚባል አባት አይደለም። በጭንቅላቱ ወረድ ብላችሁ የራሳችሁን አባት ለምን አቁማችሁ በቁም አቀብሩም? ለምን በቁሙ እንደዚህ አቁማችሁ ለምን አትሳደቡም? ከዚህ ወሎ እንዴ የምር አባቱ የሚሰደብ አባት አይደለም እንዴ? ከፈለጋችሁ ከአብርሃም ጋር ግብ ግብ መያያዝ ከፈለጋችሁ አብርሃም ደግሞ ከተነሳበት ተነሳበት ነው። ለአሁኑ ጸጥ ይላል። ነገር ግን የሆነ ጊዜ ቆርጦ ሲነሳ የዛኔ መግቢያችሁን እንዳታጡ፣ እውነቴ ነው የምላችሁ፣ መግቢያችሁ ነው የምታጡት የዛኔ። ስለዚህ ኖቤል እንግዲህ ያው ስልክም እንዲደወልለት አይፈልግም፣ እንዲጋለጥም አይፈልግም፣ እውነቱም እንዲወጣ አይፈልግም። ኧረ እባክህ እውነትህን ነው። ውሸትም ይሁን እውነትም ይሁን እውነቱ እስኪወጣ ድረስ ጥግ ድረስ ይሄ ልጅ ይሄድበታል ማለት ነው። እንኳን እሱ ችላ ቢል እንኳን ማንም አይተውም። እኛ ራሱ ዝም አንልም። እስካየነው ድረስ ሚዲያ ላይ የምታመጡት እኛ ሀሳብ እንድንሰጥ ደግሞ እኮ በጣም የተረገመ ልጅ ነው እናንተ። እርጉም እርጉም ታውቃላችሁ አይደለ? ሰው እኮ ስርዓት ባለው መንገድ ያወራል። ንግግሩ እንጨት እንጨት የሚል ንግግር አያወራም። ይሄ ግን ሁሉ ነገሩ እንጨት እንጨት እና ታዲያ አንድ ሰው እውነት አለኝ ብሎ እውነቱን ለማጋለጥ ሲል እውነቱን እኮ አያሸሽም። እሱ ግን ልጅቷን ትላንት ወዳ ሂጂ አላት። እሺ ከትላንት ወዳ ሂጂ አላት፣ ወሰዳት። እሺ አብርሃም ተከትሎ ሄደ። ተከትሎ ሄዶ አንቆ ይዟት ነይ ተናገሪ አላት። እሱም ደግሞ እንድትናገር አልፍ ምን አባህ ነው የምትናገረው? ኧረ አፈር ብላ እንደ አፈር ያስበላህበት ያምላክ። ይህ ኖቤል የምትባል ልጅ ወስፌ ወይ በልተህ አትወፍር ወይ በልተህ አትቀየር፣ እዛው በዛው ማለት ነው። እንዲሁ ጋሽዬ ራሱ አግኝቶ እንዲሁ እርግጥ ባደረገ እርግጠኛ ነኝ በሱ ፊት እንደዚህ ምን አባህ ትላለህ እንኳን ይቅርና እንደዚህ አፍህን ሞልተህ ራሱ ከሱ ጋር ታወራው የምር ትሸሻለህ፣ ትሸሻለህ በደንብ አድርገህ ማለት ነው። እንዲህ ሰው ስርዓት የሚባል ነገር የለውም እንዴ? ኧረ ሚዲያ በጥሩ ነገር ተጠቀሙበት ማለት ንግግራችሁ አስተካክላችሁ ተጠቀሙበት እንጂ ዝርክርክ ባለ ንግግር ነው እንዴ እንደዚህ የምንለፈልፉት?
ወይኔ እኔ እናትና አባት ሲሰደቡ ነው ቅጥል ረርድብን የሚያደርገኝ ማለት ነው። አሁን ማታ እንደዚህ ምን አባህ ብሎት በመቀጠል ደግሞ ስልክ ራሱ ብደውል እገልሃለሁ ሲለው ማለት እኔ ባጠገቡ ብሆን guys፣ እኔ የፈለገ ነገር ይሁን ምንም ይሁን ምንም በጥፊ ነበረ ማላጋው። ይሄ ልጅ እኔ አይመቸኝም እንደዚህ አይነት ነገር ለ prank ም ይሁን ለምንም ይሁን ለምንም። እንዲህ አበዛው እኮ የምር አበዛው። ደግሞ እኮ እናንተ ገንዘብ እንደዛ ዲኤንኤ የሚያስቀይርበትን ገንዘብ ቢኖረኝ ኖሮ፣ ለነገሩ እሱ ድምፅ አይደለም። አሁን እንዴት ብዬ ነው እኔ አላቅም፣ በቃ አላቅም፣ ቤተሰብ አላቅም። አዎ አታያይዙኝ አሉ። እና ለማንኛውም እናትና አባት መሳደብ ታቆማለህ ወይስ አታቆመም? እንትና ኖቤል ማለት ነው። አብርሃም ደግሞ እስከ ጥግ ድረስ መሄድ አለበት። እጅ እንዳትሰጥ፣ እጅ መስጠት ብሎ ነገር የለም። ቆፍጠን በል እንዴ፣ ጀነን ብለህ እንቅ አድርገህ ይሄንን ልጅ ማለት ነው። በአንድ እጅህ አይጨምርም ነበረ፣ ግን እሱ ሲናገር ጸጥ፣ እሱ ሲናገር ሲያወራ ጸጥ፣ እገልሃለሁ ጸጥ። እንዴ አትደውልም? አንድ ጊዜ ብቻ ነው አፍ በአፍ እደውላለሁ ያልከው። እንዴ ነችና አብርሃም እችን ትወዳለች እንዴ? ታደሰ እኮ ወልዶ ቀብረር አድርጎ እንዳሳደገ ተናግረዋል ከዚህ በፊት ሚዲያ ላይ። እና ታዲያ ለምን ምን አባት ስትባል በጥፊ ማላጋት አለብህ? የምን ጸጥ ማለት ነው? የምን ዝም ማለት ነው? ቀልዳሉ እንዴ? በዛ ላይ ደግሞ መቅደስንም ሩታንም ነው የተወሰዱት አይደለም? እዛ ጋር ይዟቸው ሄደ ልጁ ማለት ነው። አንዳንድ ልጆች ደግሞ እንግዲህ አብርሃም ራሱን ስቷል፣ ሆስፒታል ገብቷል። አስተግፊሩላህ ጌታ ያረቢ። ኧረ እናንተ፣ ኧረ እናንተ እናንተ እዛ እያሉ ነበረ ማለት ግን ሆስፒታል እንዳትገቡ አደራችሁ፣ አደራችሁ፣ በዚህ አቁሙ እሺ። አዎ ነገር ግን ሀቁ መውጣቱን ያኔ ብዙ ሰው የተወሰነው ሰው አምኖ ስለተቀበለ አብርሃም ልጅ አለው የሚለው ነገር ስለተቀበለ፣ የተወሰነው ሰው ደግሞ አብርሃም ልጅ የለውም ብሎ ስለደመደመ፣ የተቀበለውን ሰው ደግሞ ያው ልጅ አለው ብሎ የተቀበለው ሰው እንዲከሽፍ ግዴታ አብርሃም ጥግ ድረስ መሄድ አለብህ አባቴ፣ ቀልድ የለም። እና እንትናም ደግሞ ያው ማነው ስሙ ማነው እናንተ ፈረንጁም ያው የሰበሰበው ነገር አለ። ዛሬ ይፖሰትልናል፣ ነገ ይፖሰታል። ስለዚህ ማን እንደሚዋረድ እናያለን። እሺ እኔ ማለት ነው ቤተሰብ እንግዲህ እናንተ አንዳንድ ልጆች አብርሃም የሚዋረድ ነው እየመሰላችሁ ያላችሁት። የተወሰነው ልጆች ደግሞ እነ ኖቤል፣ እኔ 100% እነ ኖቤል ነው የሚዋረዱት። እነ ኖቤል አንገት ካልደፉ ቱ ምን አለች በሉኝ። አብርሃምን ያልወለደው ልጅ እኔ እርግጠኛ ባልኮንኩበት ነገር በጭራሽ አልከራከርም፣ በጭራሽ ማለት ነው። ስለዚህ እርግጠኛ ስለሆንኩ ነው እየተከራከርኩ ያለሁትና ማን አንገት እንደሚደፋ ታያላችሁ በተግባር ማለት ነው። ሩታ ራሱ ትጸጸታለች እዚህ ጋር ማለት በቃ እኔ ይሄንን ነገር እንዴት ታደርጉታላችሁ? ለምንድን ነው እንዲያደረጋችሁ ብላ እሷ ራሱ እነሱን ወቃሽ ነው የምትሆነው። ምን አለች በሉኝ። በጊዜው ነው የምታዩት ይሆናል አልኳችሁ እኮ በጊዜው የምታዩት ይሆናል እንጂ እንደዚህ በውሸት የአብርሃም ልጅ ያልሆነው የአብርሃም ነው ተብሎ ሊደመደም እውነታቸው ነው። እኛ ራሱ አንለቃቸውም ከደመደሙት ማለት ነው። ግን አይደበደብም። አብርሃም እጅ እንዳትሰጥ ነግሬሃለሁ። እኛ ልታሳፍረን እንዲህ ማፈር አንፈልግም። ያንተ ያልሆነ ነገር ያንተ አይደለም። አበቃ። አዎ 100% አበቃ። እውነቴ ነው የምላችሁ። እና ለማንኛውም ይሄ ኖቤል የሚባል ወስፋታም ወይ በልቶ ምግብ የማይጠጋው ሰውዬ ምግብ እንዲበላ ብታደርጉት ባይ ነኝ። ማለቴ ይሄ የምታሽቃብጥበትን የሆነ ምንድን ነው ቆሻሻ አፍህን የምታጸዳበት ሳሙና ግዛ። ይሄ ምን አባክ የሚለውን ቆሻሻ፣ በነገራችን ላይ ምን አባክና ምን እናሽን ብሎ የሚሳደብ ሰው አፉ ቆሻሻ የሆነ ሰው ነው። ስለዚህ ሳሙናና በረኪና ያስፈልገዋል። በየሄደበት ደግሞ የውሸት ጥግ የሚናገር ሰው የገንዘብ ያገኛል ብዬ አስባለሁ። ስለዚህ ገንዘብ ቢያገኝ ነው ይሄ ልጅ እንደዚህ እየሆነ ያለው። ስለዚህ በዛ ብር ምግብ በልተህ ብትወፍር ባይነኝ ማለት ነው። ንፋስ ከመጣ እንዳይወስድህ። አብርሃም ራሱ አንድ ቀን እጁን ከፍ ካደረገብህ ያው ሰባተኛው ሰማይ እንደሚልክህ እናውቃለን። ሰባተኛ ሰማይ አሁን እኮ አዝኖልህ ነው። እውነቴ ነው የምልህ አዝኖልህ ነው።